ዛሬ የኢትዮጵያና የሶማሊያን ወታደራዊ አቅም እያነጻጸርን እናሳያችኋለን። ይህ ንጽጽር በስሩ የተለያዩ መስፈርቶች ሲኖሩት የመጀመሪያው የኢትዮጵያና የሶማሌ ወታደራዊ ደረጃ፣ ከዛ ደግሞ የኢትዮጵያና የሶማሌ የሰው ኃይል እንዲሁም የሰራተኛ ኃይልና ፋይናንስ እና ሎጂስቲክስም ይኖሩበታል። ይህ ንጽጽር የአየርና የባህር ኃይልንም ያነጻጸረ ነው። ባለፉት ሳምንታት በኢትዮጵያና በሶማሌ መካከል ያለው ውጥረት ተባብሶ በተለይ ሉዓላዊነት ተደፍሯል ከምትለው ሶማሊያ መንግስት በኩል ቀውሱን የሚያባብሱና ለጦርነት የመዘጋጀት ጥሪ እየተሰማ ነው። ረጅም ድንበር በሚጋሩት በሁለቱ ጎረቤት ሀገራት መካከል ውጥረቱ የተቀሰቀሰው ኢትዮጵያ ሶማሌ የግዛት አካል ናት ከምትላት ራሷን ግን ነፃ ሀገርነቷን ካወጀች 3 አስርት ዓመታትን ካስቆጠረችው ሶማሌላንድ ጋር የመግባቢያ ሰነድ ከፈረመች በኋላ ነው። ይህ የመግባቢያ ሰነድ ተፈጻሚ ሲሆን ኢትዮጵያ እስከ 20 ኪሎ ሜትር የሚረዝም የባህር ጠረፍ ስታገኝ፣ በምላሹ ደግሞ ኢትዮጵያ ሶማሌላንድ የሀገርነት እውቅናን ትሰጣለች ተብሏል። ከሶማሊያ በተሻለ የተረጋጋችና ከማዕከላዊ መንግስት ጋር ግንኙነት የሌላት ሶማሌላንድ እንደ አገር ሊያስቆጥራት የሚያስችላት አቋም ቢኖራትም እስካሁን ከየትኛውም ሀገር እውቅና ሳታገኝ ቆይታለች። ስምምነቱ ኢትዮጵያ ከ30 ዓመታት በላይ ከባህር ርቃ የቆየችበት ጊዜ በማስቀረት የባህር በርና የባህር ኃይል እንዲኖራት የሚያስችላት ሲሆን፣ ሶማሌላንድ ደግሞ ከኢትዮጵያ የአገርነት እውቅና ካገኘች ሌሎቹም እንዲቀበሏት በር ይከፍትላታል። ይህ ስምምነትና የሚያስከትለው ውጤት በእጅጉ ያስቆጣቸው የሶማሊያ መንግስት ባለስልጣናት ስምምነቱ በሀገራችን ሉዓላዊነት ላይ የተፈጸመ ጥቃት ነው ሲሉ ቆይተው ከቀናት በፊት ደግሞ በተለያዩ መድረኮች ላይ ከኢትዮጵያ ጋር ጦርነት ውስጥ ለመግባት ዝግጁ ነን ሲሉ ተደምጠዋል። የአገሪቱ መገናኛ ብዙሃንም ከ50 ዓመት ገደማ በፊት የዚያድ ባሬ ሰራዊት በኢትዮጵያ ላይ ወረራ ፈጽሞ የተካሄደውን የኢትዮ ሶማሊያ ጦርነት የሚያስታውሱ ስሜት ቀስቃሽ የሆኑ ሙዚቃዎችን ደጋግሞ ደጋግሞ እያጫወቱ ይገኛሉ። በወቅቱ የሶማሊያ ሰራዊት ባካሄደው ዘመቻ በብዙ ኪሎ ሜትሮች ወደ ኢትዮጵያ ዘልቆ በመግባት ከባድ ጉዳት ያደረሰ ሲሆን፣ ከዛ በኋላ ግን በወቅቱ የነበረው የኢትዮጵያ ወታደራዊ መንግስት መላውን ሕዝብ ክተት ጠርቶ በአጭር ጊዜ 100,000 ወታደሮችን አሰልጥኖ ጥቃቱን መመከት ችሏል። ወቅቱ ሀያላኑ አሜሪካና ሶቪየት ህብረት በቀዝቃዛ ጦርነት ፍጥጫ ውስጥ ስለነበሩ በጦርነት ውስጥ ከኢትዮጵያና ከሶማሊያ ጀርባ ሆነው ሲያስታጥቁ እና ሲደግፉ ነበር። በመጨረሻም በምስራቁ ዓለም የምትደገፈው ኢትዮጵያ የሶማሊያ ሰራዊትን ከግዛቷ በማስወጣት ጦርነቱ ተቋጭቷል። አሁን በተፈጠረው ፍጥጫ የሶማሊያው ፕሬዝዳንትና ጠቅላይ ሚኒስተሩን ጨምሮ ለጦርነት ዝግጁ እንዲሆኑ ወጣቶችን ከመጥራት ባሻገር ከአስርተ ዓመታት በፊት የተካሄደውን ጦርነት በመጥቀስ ቅስቀሳ ሲያደርጉ ተሰምተዋል። ተመልካቾቻችን፣ አሁን ደግሞ የኢትዮጵያና የሶማሊያ ወታደራዊ ደረጃ እንንገራችሁ። በተለያዩ ጦርነቶች ውስጥ የቆዩት ሁለቱ ሀገራት ተመጣጣኝ ያልሆነ የሰራዊትና የትጥቅ አቅም እንዳላቸው የአገራት አቋም ይፋ የሚያደርገው የዓለም አቀፉ ተቋም መረጃ ያመለክታል። የአገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃ የሚሰጠው Global Fire Power በ2024 እትሙ የ145 ሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ ወታደራዊ አቅምን ፈትሿል። በዚህ መሰረት Global Fire Power ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ያስቀመጠ ሲሆን ሶማሊያን 142ኛ ደረጃ ሰጥቷል። በዚህ ደረጃ መሰረት ኢትዮጵያና ሶማሊያ ከአፍሪካ ሀገራት አንጻር ሲተያዩ እጅግ በተራራቀ ደረጃ ላይ ይገኛሉ። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት መካከል የአምስተኛ ደረጃ ላይ የምትገኝ ሲሆን ከፊቷ የሚገኙት ግብጽ፣ አልጄሪያ፣ ደቡብ አፍሪካ እና ናይጄሪያ ናቸው። በ Global Fire Power ደረጃ መሰረት ከሶማሊያ በኋላ የሚከተሉት ሱሪናም፣ ሞልዶቫ እና ቡታን በመሆናቸው በአፍሪካ የመጨረሻው ደረጃ ላይ ተቀምጣለች። የ145 ሀገራትን ወታደራዊ አቅም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያላቸው ወታደራዊ ክፍሎች ብዛት፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊ ጊዜ በማቅረብ እንዲሁም አገሪቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ተገምግሟል። እስኪ የኢትዮጵያና የሶማሊያ ሰራዊትን የወታደር፣ የመሳሪያ፣ የአቅርቦትና የበጀት አጠቃላይ መጠን ለንጽጽር እንመልከት። ከሰው ኃይል እንጀምር። ኢትዮጵያ 116 ሚሊዮን አጠቃላይ ሕዝብ ያላት ሲሆን ከዚያ መካከል ለወታደራዊ ዘመቻ ብቁ የሆነ 34.7 ሚሊዮን ሕዝብ አላት። በአንጻሩ ሶማሊያ አጠቃላይ ሕዝብ ቁጥሯ 12.6 ሲሆን ለወታደራዊ ዘመቻ ብቁ የሆኑ የሕዝብ ቁጥሯ 1.7 ሚሊዮን ነው። እንደ Global Fire Power አሃዝ ከሆነ በአሁኑ ጊዜ የኢትዮጵያ መከላከያ ኃይል 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያለው ሲሆን በአንጻሩ ሶማሊያ የፈጥኖ ደራሽ ኃይል ጨምሮ የሰራዊት ቁጥር ከ17 ሺህ የሚሻገር አይደለም። አሁን ደግሞ የሰራተኛ ኃይል፣ ፋይናንስና ሎጂስቲክን እንመልከት። ለረጅም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ አገር ንቁ ተሳታፊ የሆነ ሰራተኛ ብዛት ትልቅ ሚና ይጫወታል። Global Fire Power በአገር ውስጥ ሊመረቱ የሚችሉ እና በጦር ሜዳ ውሎ ግብዓት የሚሆኑ ተተኳሽ፣ የደንብ ልብስ፣ መለዋወጫዎች፣ መድኃኒት እና ምግብና የመሳሰሉት የሚመረተው ሰራተኛ ኃይል ወሳኝ ነው ይላል። ኢትዮጵያ ይህንን የመከወን አቅም ያለው 56 ሚሊዮን ሕዝብ እንዳላት የተገለጸ ሲሆን በአንጻሩ ሶማሊያ ያላት የሰራተኛ ኃይል ቁጥር 3 ሚሊዮን ገደማ ነው።
በአንድ ወታደራዊ ዘመቻ ውስጥ የፋይናንስ አቅም እንደ ነዳጅ ያሉ የሎጂስቲክ አቅርቦቶች ለሰራዊቱ እንቅስቃሴና ውጤታማነት መሰረታዊ ናቸው። Global Fire Power እንደሚያመለክተው ኢትዮጵያ ለጦር ሰራዊቷ ከ888 ሚሊዮን ዶላር በላይ ዓመታዊ በጀት የምትመድብ ሲሆን ሶማሊያ በአንጻሩ ዓመታዊ በጀቷ 458 ሚሊዮን ዶላር አካባቢ ነው። የኢትዮጵያ ሰራዊት ወታደራዊ ተሽከርካሪዎች፣ ጦር አውሮፕላኖች፣ አጠቃላይ ወታደራዊ ኢንዱስትሪዎች 110 ሺህ በርሜል ድፍድፍ ነዳጅ የሚጠቀሙ ሲሆን የሶማሊያ ጦር ግን የሚፈልገው ዓመታዊ ነዳጅ መጠን 6000 በርሜል ነው። የእነዚህን ሁለት ሀገራት የአየርና የባህር ኃይል ንጽጽር ስንመለከት Global Fire Power እንደሚለው ከሆነ ኢትዮጵያ 91 ወታደራዊ አውሮፕላኖች አሏት። ከእነዚህ መካከል 23 ተዋጊ ጀቶች ናቸው። በተጨማሪም የጠላትን ኢላማ የሚመቱ እንዲሁም በጦር ሜዳዎች የቅኝት ስራ የሚያከናውኑ፣ የተጎዱ የሚያነሱ፣ ልዩ ወታደራዊ ግዳጆችን የሚደግፉና የመሳሰሉት የሚሰሩ 37 ሄሊኮፕተሮች አሏት። ትራንስፖርት አገልግሎት የሚሰጡም እንዲሁም ለስልጠና የሚውሉ 37 የተለያዩ መጠን ያላቸው አውሮፕላኖችም አሏት። በዚህ እንደ አውሮፓውያን አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ትንሽ የሚባል ቱርክ፣ ቻይና እና ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ድሮን እንዳላት ይታመናል። በአንጻሩ ሶማሊያ ተዋጊም ሆነ የትራንስፖርት እንዲሁም ለስልጠና አገልግሎት የሚውሉ ምንም አይነት የጦርነት አውሮፕላኖች እንደሌላት የ Global Fire Power ሪፖርት ያሳያል። በዚህ ሪፖርት ላይ በወታደራዊ አቅም ሶማሊያ ከኢትዮጵያ ተሽላ የተገኘችው በባህር ኃይል አቅም ብቻ ነው። ሶማሊያ እንደ አውሮፕላን ተሸካሚ የመሳሰሉ ግዙፍ መርከቦች ባይኖሯትም በዚህ ሪፖርት ላይ አቅማቸው በግልጽ ያልተጠቀሰ 11 የባህር ላይ ቅኝት የሚያደርጉ መርከቦች አሏት። የባህር በር አልባዋ ነገር ግን ባህር ኃይሏን መልሳ እየገነባች የምትገኘው ኢትዮጵያ ደግሞ በአሁኑ ወቅት ወታደራዊ ዘመቻ የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። ሲያድ ባሬ የገነቡት የሶማሊያ ጦርነት ከኢትዮ ሶማሊያ ጦርነት በኋላ እንዲሁም የአገሪቱ ማዕከላዊ መንግስት ከወደቀ በኋላ የመንግስት ሰራዊት ፈርሶ መቆየቱ ይታወቃል።